ከበርካታ የማህበራዊ ትስስር ገጾች መካከል አንዱ የሆነው ቴሌግራምን በመመስረቱ የሚታወቀው ሩሲያዊ የትውልድ ዜግነት ያለው ግለሰብ በፈረንሳይ ፖሊስ ቁጥጥር ስር ውሏል። በዓለም ዙሪያ መነጋገሪያ የሆነው የፓቬል ዳሮቭ እስር ምናልባትም በቴሌግራም መተግበሪያ ላይ ችግር ሊፈጥር ይችላል በሚል ተሰግቷል። የፈረንሳይ መንግስት የፓቬል ዳሮቭ እስር የሕግ ጉዳይ ነው ቢልም የፖለቲካ ጉዳዮች ሳይኖሩበት እንዳልቀረም ከተለያዩ ወገኖች የሚወጡ መረጃዎች ጠቋሚ ናቸው። ከአውሮፓና አሜሪካውያን ውጭ ያሉት የማህበራዊ ትስስር ገጾችና መገናኛ ብዙሃን በጥርጣሬ የሚታዩ ስለመሆናቸውም አመላካች ነው። ለዚህም የቻይናዊው ቲክቶክ በአሜሪካ ፓርላማ ሳይቀር የደህንነት ስጋት ነው በሚል መነጋገሪያ መሆኑ ለአብነት ይነሳል። የቴሌግራም መተግበሪያ መስራችና ዋና ስራ አስፈጻሚ ከሩሲያ በተጨማሪ የተባበሩት አረብ ኤሚሬቶችና የፈረንሳይ ተደራራቢ ዜግነት ያለው ግለሰብ ነው። ከ10 ዓመታት በፊት ምስረታውን ያደረገው ቴሌግራም ከሩሲያ መንግስት ጋር ባለመስማማቱ ቅዱስ ፒተርስበርግ የነበረውን ዋናውን መስሪያ ቤቱን ወደ ዱባይ እንዲያደርግም ተገደዋል። ፌስቡክን ጨምሮ ከሌሎችም የትስስር ገጾች ይልቅ በጥብቅነቱ የሚመሰከርለት ቴሌግራም ባለ ሁለት ምዕራፍ የደህንነት መጠበቂያ ያለውም ነው። ቴሌግራም 1 ቢሊየን የሚጠጉ ተጠቃሚዎች ያሉት ሲሆን በከፊል አውሮፓ እንዲሁም በመካከለኛው ምስራቅ፣ አፍሪካ፣ አሜሪካ፣ ሩቅ ምስራቅና በመሳሰሉት ክፍለ ዓለማት በሰፊው ጥቅም ላይ እየዋለ የሚገኝ ነው። የተለያዩ የማህበራዊ ትስስር ገጾች ከሚያገኙት ገንዘብ ከዋናዎቹ የሚመደበው ቴሌግራም የፈረንሳይ መንግስት በህገወጥ ገንዘብ ዝውውር፣ ማጭበርበር፣ የእጽ ዝውውር፣ በተደራጁ ወንጀሎችና ሽብርን በማነሳሳት ጠርጥሬዋለሁ ሲል ነው መስራቹን በቁጥጥር ስር ያዋለው። ቱጃር እንደሆነ የሚነገርለት የ39 ዓመቱ ጎልማሳ በቁጥጥር ስር መዋሉን ተከትሎ ከሚዲያ ነጻነት፣ ከኢኮኖሚ እንዲሁም ከዓለም አቀፍ ፖለቲካዊ ጉዳዮች አንጻር ልዩ ልዩ አስተያየቶች እየተሰነዘሩ ነው። ፓቨል ዳሮቭ በእርግጥም በተጠረጠረበት ወንጀል ከተመሰከረበት የቴሌግራም መጨረሻ ሊሆን ይችላል በሚል በተጠቃሚዎቹ ዘንድ ስጋትን አንዣቧል። ሩሲያ በዜጋዋ መታሰር ጉዳይ ፈረንሳይ ባለው ኤምባሲ በኩል ጉዳዩን የመከታተል ፈቃድ እንዲሰጣት ከመጠየቅም በተጨማሪ የውጭ ጉዳይ ሚኒስትርና የቀድሞው የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ ሩሲያ ላይ ጫና የማድረግ አካል እንዲሁም የሩሲያውያንን ንብረት የሆነውን ማናቸውንም ነገሮች የመውረስ ስልታቸው አካል ነው ሲሉም ገልጸውታል። የቴክኖሎጂ ባለቤቱ እንደ አውሮፓውያን አቆጣጠር 2018 ላይ የሩሲያ መንግስት መረጃ እንዲሰጠው ጠይቆ ይሁንታ ባለማግኘቱ ለ3 ዓመታት መተግበሪያው በአገሪቱ እንዳይሰራ መስራቹም ከሀገር እንዲሰደድ ተዳርጓል። በዚህ ወቅት አውሮፓውያን ከለላ ሲያደርጉለት የነበረ ቢሆንም ዛሬ ግን ራሳቸው ሊያስሩት ችለዋል። ቴሌግራም የተደበቀ ነገር የለውም፣ የአውሮፓ ህብረት የዲጂታል አገልግሎት ህግን ያከበረ ነው ሲልም ኩባንያው ተናግሯል። ቴሌግራም በበርካቶች ዘንድ አደገኛ መረጃዎችን ለማጣራት ወይም graphic content እንዲሁም ቁጥጥር ባለማድረግ ሲወቀስ አይኤስአይኤስን የመሳሰሉ የሽብር ቡድኖች ለሽብር ዓላማ የሚጠቀሙበት መሆኑንም ኤቢሲ አስነብቧል። Premium እሴቶችን ከጨመረና ማስታወቂያዎችን ካካተተ በኋላ 100 ሚሊዮን ዶላሮችን ገቢ ማግኘት የቻለው ቴሌግራም አሁን አሁን ክሪፕቶ ከረንሲ በስፋት የሚሰራበት መተግበሪያ መሆንም ችሏል። ቴሌግራም የቦንድ ሽያጩን በስፋት ማከናወን የጀመረና ከዚህም እስከ 2 ቢሊዮን ዶላር መስራት የቻለ የትስስር ገጽም ሆኗል። 30 ቢሊዮን ብር ግምት የተሰጠው ቴሌግራም ከፈረንሳይ በተጨማሪ በህንድ ምርመራ እንደተጀመረበት ተነግሯል። የወደፊት እጣ ፈንታውም በምርመራ በሚረጋገጡ እውነታዎች ላይ መሰረት እንደሚኖረውም ተነግሯል።